መቀመጫውን በጋና አክራ ያደረገው የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ኤኮዋስ ፍርድ ቤት ዳኛ የሆኑት ኬኩራ ባንጉራ ናይጄሪያ እንደ አውሮፓውያን አቆጣጠር በ2015 ባጸደቀችው የሳይበር ወንጀል ሕግ ውስጥ የሚገኘው አንቀጽ 24 የአፍሪካ ሰብአዊ መብቶችን ድንጋጌ የሚጻረር በመሆኑ ባለስልጣናቱ ማሻሻያ እንዲያደርጉ ትዕዛዝ አስተላልፈዋል። አወዛጋቢው ሕግ ማንኛውም ሆን ብሎ ሀሰተኛ መረጃ በድህረ ገጽ ላይ ሲያትም የተገኘ ግለሰብ እስከ 3 ዓመት እስር ወይም ከፍተኛ ቅጣት እንደሚጣልበት ያስቀምጣል። ይህም ዜጎችን በተለይ ባለስልጣናትን የሚተቹ ዜና የሚያትሙ ጋዜጠኞችን ለማጥቃት ጥቅም ላይ ውሏል። ናይጄሪያ የአፍሪካ ሰብአዊ መብት ድንጋጌ ፈራሚ ስትሆን የናይጄሪያ ባለስልጣናት በውሳኔው ላይ እስካሁን ያሉት ነገር የለም። የማህበራዊና ኢኮኖሚያዊ መብቶች ተጠያቂነት ወይም ስራፕ የተሰኘው የመብት አቀንቃኝ ተቋም ሕጉን ለዓመታት ሲቃወም የኖረ ሲሆን አሁን ፍርድ ቤቱ የወሰነውን ውሳኔ አድንቋል። ኮላወሬ አሉዋዳሬ የተቋሙ ምክትል ዳይሬክተር ናቸው።
We're happy that the court agreed with us ultimately.
በመጨረሻ ፍርድ ቤቱ ከኛ ጋር በመስማማቱ ደስተኛ ነን።
የሳይበር ወንጀል ሕግ በሙስና ዙሪያ የሚዘግቡ ጋዜጠኞችን ለማሰር ጥቅም ላይ ውሏል። ለምሳሌ ክሮስ ሪቨር ዋች የተሰኘው ጋዜጣ አታሚ አግባ ጃሊንጎ እንደ አውሮፓውያን አቆጣጠር በ2019 ዓ.ም በመንግስት ሙስና ዙሪያ ባወጣው ዘገባ ሕጉ ተጠቅሶ ለእስር ተዳርጓል። በእስሩ ወቅትም ኢሰብአዊ የሆነ አያያዝ እንደገጠመው ጋዜጠኛው ይናገራል።
They wanted to embarrass me. They wanted to make a show of it.
ሊያወርዱኝ ነበር የፈለጉት። እኔን እንደ ማሳያነት ሊጠቀሙብኝ ፈልገው ነበር። በሚቀጥለው ቀን ጠዋት በአንድ ቶዮታ ሃይላንደር መኪና የኋላ ዕቃ መጫኛ ውስጥ ከተቱኝ። ከዚያ 26 ሰዓት የፈጀውን ጉዞ ጀመርን።
በአቡጃ የሚገኘው የኤኮዋስ ፍርድ ቤት ጃሊንጎ ከቀረበበት ክስ ነጻ እንዲሆንና መንግስት የ75,000 ዶላር ክፍያ እንዲከፍለው ወስኖለታል። የናይጄሪያ ባለስልጣናት ህጉን የዜጎችንና የሚዲያን ነጻነት ለመንፈግ ተጠቅመውበታል የሚለውን ክስ አይቀበሉም። ኤኮዋስ ያሳለፈው ውሳኔ በናይጄሪያ ለሚገኙ ለሰብአዊ መብት አቀንቃኞችና ለሚዲያ ነጻነት ተሟጋቾች ትልቅ ድል ቢሆንም አሉዋዳሬ አሁንም አሳሳቢ ጉዳዮች እንዳሉ ይገልጻሉ። እስካሁን ኤኮዋስ ውሳኔ ከሰጠባቸው ጉዳዮች በናይጄሪያ ባለስልጣናት ተግባራዊ የተደረጉት 30% የሚሆኑት ብቻ ናቸው። በመሆኑም ባለስልጣናቱ ይህንንም ውሳኔ በፍጥነት ተግባራዊ ላያደርጉት ይችላሉ የሚል ስጋት አላቸው።
There have been lots of judgments obtained by SERAP itself against the government.
የእኛ ተቋም ብቻ አቅርቧቸው የነበሩና ከኤኮዋስ ውሳኔ የተሰጠባቸው ግን የናይጄሪያ መንግስት ያልፈጸማቸው ብዙ ጉዳዮች አሉ። ያ ግን እኛ ህዝቡን ከማንቀሳቀስ አይገድበንም። ቀጣዩ እርምጃችን ይህ የተላለፈው ውሳኔና ሌሎች ውሳኔዎች መተግበራቸውን ለማረጋገጥ የምናደርገውን እንቅስቃሴ መቀጠል ይሆናል።
ኤኮዋስ አባል ሀገራቱና ፍርድ ቤቶቻቸው የበለጠ ትብብር እንዲያደርጉ በዚህ ወር ጥሪ አቅርቦ ነበር። የዓለም አቀፉ ሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ቃል አቀባይ ሻውን ባካሬ እንደሚሉት ናይጄሪያ ኤኮዋስ ባሳለፈው ውሳኔ በመገዛትና ቁርጠኝነት በማሳየት የመሪነት ሚና መጫወት አለባት።
በሕግ የበላይነት እንደሚያምን በመግለጽ።